ሰላም፣ እንዴት ናችሁ? የዚህ ቻናል ተከታታዮች፣ ዝናቡ ግርማ ነኝ። ዛሬ ድንቅ በሆነና ሸጋ በሆነ ሀሳብ ተገናኝተናል። ይህም ሀሳብ አዎንታዊ አመለካከት። አዎንታዊ አመለካከት ማለት አንድ ሰው ሲኦል ውስጥ ሆኖ ወይም ደግሞ negative environment ውስጥ ሆኖ እንዴት positive ነገር ማሰብ ይችላል? እንዴት optimist መሆን ይችላል? ቀናውን ማየት ይችላል? የሚመጣውን ብሩህ ተስፋ እንዴት ማየት ይችላል የሚለውን የሚያሳይ የአመለካከት መንገድ ነው። ሰዎች አመለካከት በሶስት እንደሚከፈል scientific perspective ያሳያል። የመጀመሪያው positive ነው፣ ሁለተኛው negative ነው፣ ሶስተኛው ደግሞ neutral ወይም ደግሞ ገለልተኛ የምንለው ማለት ነው። የመጀመሪያው positive የሆነው positive ላይ based የሆነ ነገር ወይም ደግሞ ተስፋ ላይ፣ ቅንነት ላይ፣ በራስ መተማመን ላይ፣ ለሌሎች ሰዎች ፍቅር መስጠት ላይ፣ ማገልገል ላይ፣ ልግስና ላይ focus ያደረጉ ሰዎች ናቸው። እነዚህ ሰዎች በህይወታቸው የተሻለ ነገር እንደሚያገኙ፣ የተሻለ ነገር እንደሚጠብቃቸው፣ ወደ ተሻለ መንገድ እንደሚሄዱ፣ ህይወታቸውን የተሻለና advanced የሆነ እንደሚያደርጉ scientifically proven የተደረጉ research ኦች ያሳያሉ። ከዛ በተጨማሪ ደግሞ spiritually proven የተደረጉ ስብከቶች፣ ቁርአኖች ወይም ደግሞ ሀዲሶች በተለያየ መልኩ ያሳያሉ ማለት ነው። በቀና የሚያስቡ መጽሐፍ ቅዱስ ስለዚህ በደንብ አድርጎ ያስተምራል። ቁርአን ስለዚህ በደንብ አድርጎ ያስተምራል። Negative ኦቹ ደግሞ ምንድን ናቸው? ጨለምተኞች ናቸው። ጥላቻ የሚወዱ፣ ነቀፋ የሚወዱ፣ ፖለቲካው ላይ focus አድርገው እያንዳንዱ ነገር ሰውን ለማጣላት ለማባላት የሚያገለግሉ ሀሳቦችን የሚረጩ ሰዎች፣ ለሌሎች ሰዎች negative ነገር የሚመኙ፣ በጥላቻ የተሞሉ፣ በቃ ይሄ ምንድን ነው የሚባለው? የ scientifically cortisol የሚባል ሆርሞን አለ፣ አደርናሊን የሚባል ሆርሞን አለ። እነዛን የጭንቀትና የድባቴ ሆርሞኖችን አብዝቶ secrete የሚያደርጉ፣ survival ላይ ብቻ focus ያደረጉ ሰዎች እንደሆኑ ወይም ደግሞ እንደሚሆኑ ጥናቱ ያሳያል ማለት ነው። ታዲያ እነዚህ ሰዎች ደግሞ ስንመለከት scientifically የሚደርስባቸው ነገር ምንድን ነው? የልብ ህመም በደንብ ያጠቃቸዋል። ጭንቀት አብዝቶ ይውጣቸዋል። በድባቴ ይዋጣሉ። ይሄ ሁሉ ከየት የመጣ ነው? ከአመለካከት መላሸቅ ምክንያት ነው ማለት ነው። ስለዚህ your attitude matters, your altitude፣ የእናንተ አመለካከት ወይም ደግሞ የምትመለከቱበት መነጽር ምንን ይወስናል ማለት ነው? የምትደርሱበትን የህይወት ከፍታ ይወስናል። ስለዚህ የሚወስን ከሆነ እናንተ መሆን የምትፈልጉት የትኛው ላይ የሚለውን ነው እኔ ልጠይቅ የምወደው እያንዳንዳችሁን ማለት ነው። እህቶቼ፣ ወንድሞቼ፣ የትኛው attitude ላይ መሆን ትፈልጋላችሁ? Positive ላይ፣ negative ላይ ወይስ ደግሞ neutral ኡ ላይ? Neutral ኦቹ ገለልተኞች ናቸው። በቃ ቸልተኞች ናቸው። ህይወት ቢቀየር ባይቀየር I don't care፣ ስሜት አልባ ናቸው። እንትና እንደዚህ ሆነ፣ እኔ ምን አገባኝ ታዲያ፣ አይጨንቀኝም። ሀገሪቷ እንደዚህ የሆነች ነው፣ ታዲያ እኔ ምን አገባኝ፣ ነገ ሰማይ መጥቶ እንደዚህ ቢደፋ እንኳን ምንም አይመስለኝም ይላሉ። ግን ሳይመስላቸው ቀርቶ እኮ አይደለም። ውስጣቸው ያለ insecurity ወይም ደግሞ ባዶነት ነው ለዛ ስሜት የሚጋብዛቸው። ስለዚህ በዛ ልክ ህይወታችሁን ቃኙትና የትኛው ላይ መሆን ትፈልጋላችሁ? የትኛው ላይ መሆን ትወዳላችሁ? ያንን ምረጡ። እኔ positive attitude ላይ መሆንን መርጫለሁ። እዛ ላይ መሆንን በመምረጤ ደግሞ ህይወቴን በተሻለ መልኩ እየመራው እንደሆነ ስሜቴ ይነግረኛል። አእምሯዊ ሂደቴ ወይም ደግሞ የአእምሯዊ ውቅረት ይነግረኛል። ከሰዎች ለሰዎች ጋር ያለኝ ግንኙነት በደንብ አድርጎ ይነግረኛል። ለራሴ ማለት ነው። በዛ ልክ እረዳለሁ ራሴን። ያንን ስለተረዳሁኝ ምን አደረግኩ መሰላችሁ? አንድ ነገር አዘጋጅቻለሁ ለእናንተ የሚሆን ማለት ነው። ይህንን ለ7 ቀን እንድትለማመዱት ነው። Almost ስምንት የሚሆኑ tip ኦች ናቸው። እነዚህን tip ኦች ይዛችሁ positive attitude ን ለ7 ቀን እንድትለማመዱት የሚያገለግል ነጥቦች ናቸው። እነዛን point ኦች አነሳለሁ። መቀየር ያለባችሁን ቀይራችሁ በዛ ልክ የሚመጣውን ውጤት መፈተሽ ከእናንተ የሚጠበቅ ይሆናል ማለት ነው። እነዚህ መንገዶች፣ ስምንቱ መንገዶች አዎንታዊ አመለካከት ወይም ደግሞ ቀና አመለካከትን ለማዳበር የሚያግዙ መንገዶች ናቸው። ወደ ሀሳቦቹ እንሂድ። የመጀመሪያው ከማን ጋር እየዋላችሁ ነው ወይስ ደግሞ በዙሪያችሁ ያሉት እነማን ናቸው ነው። በዙሪያችሁ ያሉ ሰዎች የእናንተን ማንነት እንደሚወስኑ ከዚህ በፊትም ተናግሬያለሁ። እስካሁን ድረስ እየሰማችሁት የኖራችሁት ነገር ነው። ግን ደግሞ እስካሁን ድረስ ያልቀየራችሁ ሰዎችም ትገኛላችሁ። ስለዚህ በዛ ልክ ህይወታችሁን ማድረግ አለባችሁ። Check it። ከነማን ጋር እየዋላችሁ ነው? ከማን ጋር እያሳለፋችሁ ነው? ምን አይነት life ውስጥ ነው experience ያደረጋችሁ ያሉ? ጓደኞቻችሁ እነማን ናቸው? ምን አይነት ባህሪ ያላቸው ናቸው? ምን አይነት ስራ የሚሰሩ ናቸው? ያንን you have to question that, you have to ask። ራሳችሁን መጠየቅ አለባችሁ። ጓደኞቻችሁ ሀሜት ላይ፣ victimity ላይ ወይም ደግሞ የተጠቂነት mentality ላይ፣ ጎጠኝነት ላይ፣ ራሳቸውን ወቃሽነት ላይ አብዝተው focus የሚያደርጉ ከሆነ የእናንተም consciousness፣ የእናንተም ንቃተ ህሊና ወደዛ ነው driven የሚሆነው። የእናንተም ማንነት ወደዛ ነው የተገፋፋ የሚሆነው። ራሳችሁን subconsciously ሳታስቡት የእነሱን ማንነት ስትላበሱት ነው የምታገኙት። ስለዚህ በዛ ልክ እንዳይሆን ጓደኞቻችሁ የት ነው የሚውሉት? የት ነው የሚያሳልፉት? ምንድን ነው የሚሰሩት?
ኢትዮጵያውያኑ አባባል ምንድን ነው የሚለው? ጓደኛ ንገረኝና ማንነትህን እነግርሃለሁ። ኢትዮጵያውያን አባባል ከሚለው በመቀጠል ደግሞ ጂም ሮን ሲናገር ምን ይላል? "You are an average of your five friends with those who you spend the most of your time" ይላል። ከነሱ ጋር አብዝታችሁ ጊዜያችሁን የምታሳልፏቸው ሰዎች አማካይ ውጤት ናችሁ፣ አማካይ ናችሁ። ስለዚህ አማካይ ከሆናችሁ አማካዮቻችሁ እነማን ናቸው? ከነማን ጋር እየዋላችሁ ነው? ከነማን ጋር እያሳለፋችሁ ነው? Question that። ህይወታችሁን ያንን መርምሩ። ከሱሰኞች ጋር የዋላችሁ ነው? ምንድን ነው የሚሰሩት? ምንድን ነው የሚያደርጉት? በባህሪያቸው ምን አይነት ነው? ያንን subconscious ነው download የምታደርጉት። ይሄ አእምሯዊና ፊዚዮሎጂያዊ ቀመሮቻችሁ ማለት ነው። የእናንተ ይሄ የሰው ልጅ ቀመር ምን ያደርጋል? ውጭ ያለውን environment more አድርጎ crave ያደርጋል፣ ይናፍቃል ማለት ነው። ስለዚህ በነዛ ሰዎች ባህሪ አብዝታችሁ pull ትደረጋላችሁ፣ ትሳባላችሁ፣ ወደ እነሱ ትሳባላችሁ ማለት ነው። ወዳችሁ የሚሆን ሳትወዱ፣ በምን ምክንያት ብቻ? ከነሱ ጋር በማሳለፋችሁ ምክንያት። ይህንን ብሩስ ሊፕተን ሲናገር ምን ይላል? "Environment is much more greater than genetics" ይላል። ከዘረመል ወይም ደግሞ ከዘር በበለጠ ምን impact ያደርጋችኋል? Environment ኣችሁ impact ያደርጋችኋል። ስለዚህ ቀና አመለካከትን መላበስ የምትፈልጉ ከሆነ OQP፣ only quality people፣ quality የሆነ mind፣ quality የሆነ thinking፣ quality የሆነ አመለካከት፣ ቀና የሆነ personality ካላቸው ጋር ዋሉ። ግን ደግሞ negativity ያለባቸውን neglect አድርጉ እያልኩ አይደለም። ናቋቸው፣ ተሳደቡ፣ ከእነሱ ጋር negativity ውስጥ ውደቁ እያልኩኝ አይደለም። ግን ደግሞ መቀየር የምትችሉ ከሆነ ቀይሯቸው፣ ማትችሉ ከሆነ ግን ራሳችሁን አስመልጡ ለማለት ነው። በሁለተኛ ደረጃ እንዲሳካላችሁ በምትፈልጉት ነገር መተማመን በውስጣችሁ ይኑር። እንዲሳካላችሁ የምትፈልጉት ነገር አለ። መስራት የምትፈልጉት ቢዝነስ ሊኖር ይችላል። መማር የምትፈልጉት የትምህርት አይነት ሊሆን ይችላል። መቀዳጀት የምትፈልጉ purposeful የሆነ life ሊሆን ይችላል። ስለዚህ ያንን የምትፈልጉ ከሆነ መሄድ ያለባችሁ ወደየት ነው? ማሳለፍ ያለባችሁ ወደየት ነው? በጥርጣሬና በፍርሃት ላይ ሆኜ እንዴት ነው ወደ ተሻለው ማንነት ላድግ የምችለው? እንዴት ነው ውድቀትና ክስረትን እያሰብኩኝ ወደ ተሻለው መንገድ ላድግ የምችለው? ስለዚህ intentionally ሆን ብላችሁ ያ ያሰባችሁትና ያቀዳችሁት ነገር ከፊት ለፊት ህይወታችሁ ላይ 100% እንደሚሳካላችሁ፣ እንደሚሆንላችሁ እመኑ። የትኛውም ቤተ እምነት ውስጥ ልትገኙ ትችላላችሁ። ይሄ ጥልቅ የሆነ አስተምህሮ ነው። ኢየሱስ ክርስቶስ ይህንን ሲናገር ምን ይላል? የጠየቃችሁት ነገር እንደሚሆንላችሁ አምናችሁ ብትጠይቁ ያ ነገር ይሳካላችኋል ወይም ደግሞ ይደረግላችኋል ይላል። ምንድን ነው ይሄ? በተስፋ ሆነ ብላችሁ የማታዩት ነገር እንደሚገለጥ visualize ማድረግ መቻል ማለት ነው። ስለዚህ በእንደዛ አይነት mentality ውስጥ ስትሆኑ ቀና አመለካከትን የምትላበሱ፣ ከቀና አመለካከት ጋር ተያይዞ የሚመጡ መልካም ስጦታዎችን የምታገኙ፣ ደስተኞች፣ ስኬተኞች ወይም ደግሞ ስኬታማ የምትሆኑ፣ ስኬት ማግኔት ትሆናላችሁ ማለት ነው። ስለዚህ ያን የምትፈልጉ ከሆነ ይህንን ማድረግ ጀምሩ። ዛሬውኑ ጀምራችሁ ማለት ነው። ለ7 ቀን experiment አድርጉት። በሶስተኛ ደረጃ ራሳችሁን አታወዳድሩ። ዓለም የራስሽን አታወዳድሪ። አንቺ ቁስ አይደለሽም። አንቺ ቁስ አይደለሽም። አንቺ material አይደለሽም። የ material ውጤት አይደለሽም። Material አንቺ እንድትጠቀሚበት የተሰራ ነገር ነው። በ material ራስህን አትመዝነው። ባደረግከው ጫማ፣ በለበስከው ልብስ፣ በተቆረጥከው የፀጉር ቅርጽ ምናምን፣ አንገት ላይ ባንጠለጠልከው ሀብል፣ እጅ ላይ ባደረግከው ሰዓት፣ በጎጥ፣ በብሔር፣ በተለያየ mechanism፣ በተማርከው ትምህርት ራስህን ከሌሎች ሰዎች ጋር አታነጻጽር። ራስሽን ከሌሎች ሰዎች ጋር አታነጻጽሪ። አንተ ከላይ የሚታየውን ማንነትን አይደለም። You are beyond that። የሰው ልጅ spiritual እንደሆነ quantum physics ድብን አድርጎ ደርሶበታል። 99.999% you are spiritual being፣ የማትታዩ ናችሁ። ከማይታየው ዓለም ነው የተገለጥነው። ከማይታየው ማንነት ውስጥ ነው የመጣነው። በእናታችን ሆድ ውስጥ የነበረው እንቁላል ከየት እንደመጣ አናውቀውም። በአባታችን አብራክ ውስጥ የነበረው ውሃነት ከየት እንደመጣ አናውቀውም። ከዛ ውህድ እንዴት አድርገን እንደተሰራን፣ እዛ እናታችን ማህፀን 9 ወር ከ5 ቀን መለኮት በምን መልኩ እኛን አሰማምሮ እንደሰራን፣ ይህ የሰውነት ቅርጻችን እንደተሰራ አናውቀውም፣ አንረዳውም። ስለዚህ ማንረዳው ከሆነ እኔ ድንቅ ነኝ፣ እኔ እጹብ ነኝ፣ እኔ ራሴን ከማይበት መነጽር በላይ ነኝ። ራሳችሁን በዛ ልክ ማየትና መቀበል ጀምሩ። ያንን ስታደርጉ ከሁሉም ሰው ጋር መነጻጸራችሁ ይቆማል። ንጽጽር ከቆመ ደግሞ ደስታ ይመነጫል ማለት ነው። ምክንያቱም ንጽጽር የደስታችሁ ሌባ ነው። ከሌሎች ሰዎች ጋር ስትነጻጸሩ የእናንተ ምን ላይ ነው focus የምታደርጉት? ባዶነት ላይ ነው focus የምታደርጉት። ጎዶሎን የሚያይ ደግሞ ምን ይጨምርለታል? ባዶነት ይጨመርለታል። ባዶነታችሁ ሲበዛ ማማረር፣ መበሳጨት፣ መቆጨት፣ መናደድ፣ በሌሎች ስኬት መቆጨት ይመጣል ማለት ነው። ያ ደግሞ ወዴት ይወስዳል? ወደ ሀዘን፣ ወደ ድባቴ ይወስዳል ማለት ነው። ምን ያደርጋል? ህይወታችሁን ሙሉ እንደተጸጸታችሁ፣ የችግር ማግኔት እንደሆናችሁ፣ ሁልጊዜ problem እና ፍርሃት፣ frustration፣ ውድቀት ወደ ህይወታችሁ እንደሳባችሁ ትቀራላችሁ። በምን ምክንያት? ራሳችሁን በማነጻጸራችሁ ምክንያት ብቻ። ቴዎዶር ሩዝቬልት ሲናገር ምን ይላል?
Comparing yourself negatively with others is a thief of joy ይላል። ራስን ከሌሎች ሰዎች ጋር በአሉታዊ መልኩ ማነጻጸር ምንድን ነው? የደስታ ሌባ ነው። ስለዚህ ደስታችሁ እንዲሰረቅ አትፈልጉም? Stop comparing yourself። ራስሽን ማወዳደር አቁሚ። ከቆንጆዋ ጋር፣ ከምታስጠላው፣ ከረዥሟ ጋር፣ ከወፍራሟ፣ ከ shape ዋ ጋር ምናምን ማወዳደር አቁም። ማንነትሽን ማወዳደር አቁም። ከነዛ ጋር፣ ከሚለብሱት ጋር፣ በቃ enjoy ምናምን ከሚያደርጉት ጋር፣ ፎቶ ምናምን ከሚ post ቱት ጋር፣ brand ያደርጋሉ ብለህ ከምታስባቸው ልጆች ጋር stop comparing yourself። አንተ ራስህን ሆነህ ተገኝ። ማንነትህን ተቀበለው። ያንተ ነው፣ ለአንተ ነው የተሰጠ። የተሰጠ ተጨማልቀህ ወይም ደግሞ አለቃቅሰህ እንድታሳልፍበት ሳይሆን ድንቅነትህን ወደህና ተቀብለህ ወደ ተሻለው ማንነትህ እንድታድግ ነው። እንዳትረሳው። ስለዚህ አንተ ቁስ አይደለህም። ቁስ እንዳልሆንክ ለራስህ ደግመህ ደጋግመህ ንገረው። ራስን ከማንም ጋር እንዳታወዳድር፣ እንዳታወዳድር። በአራተኛ ደረጃ ተስፋ አድርጉ፣ ተስፋ አድርጉ። ስለ ተስፋ ስናገር ተስፋ የማይታየውን ነገር የሚገልጥ እውነታ ነው። አታዩትም፣ የማታዩትን ነገር ወደ ህይወታችሁ የሚያመጣ reality ነው። ስለዚህ ምንድን ነው hope የምታደርጉት? What you are expecting ህይወታችሁ ላይ እንዲሆን፣ what you are expecting now፣ በዚህ ሰዓት ህይወታችሁ ላይ on disposal ምን እንዲሆን ትፈልጋላችሁ? ውድቀት፣ ክስረት፣ ፍጭት፣ ግጭት፣ ጦርነት፣ አለመስማማት፣ ንዴት ወይስ ደግሞ ምን እንዲሆን ትፈልጋላችሁ? ማፍቀር፣ መውደድ፣ ማገልገል፣ ትዕግስተኛነት፣ እጹብነት፣ ድንቅነት፣ ስኬት፣ ብልጽግና፣ መትረፍረፍ የትኛውን ትፈልጋለህ? የትኛውን ነው የምትፈልገው? አብዛኞቻችሁ obsessed ሆናችሁ የምታስቡት የትኛውን ነው? የማትፈልጉትን negative ን ነው። ስለዚህ የማትፈልጉትን negative ን አብዝታችሁ ባውጠነጠናችሁ ቁጥር you are 100% creating from your past። ካለፈው ነገር ምን እየፈጠራችሁ ነው? ከወደቀው ነገር፣ ከተደፋው ነገር፣ ማታፍሱት ነገር ምን እየፈጠራችሁ ነው? የሚመጣውን future reality እየፈጠራችሁ ነው። ስለዚህ እንደዛ እንዳይሆን ምን ማድረግ አለባችሁ? You have to think of towards ወደ ፊት ለፊት ወደሚታየው ብርሃን፣ ወደሚመጣው መልካም አጋጣሚ፣ ወደሚሻሻለው ህይወት፣ ወደሚመጣው magnificent and authentic የሆነ ህይወት መመልከትና ማየት ጀምሩ። ያንን ማድረግ ስትጀምሩ real የሆነ life ኣችሁን መኖር ትጀምራላችሁ። ቀና አመለካከት ውስጣችሁ እየሰረጸ ይመጣል። በዛ ምክንያት ህይወታችሁ ላይ መልካሙን ነገር ትስባላችሁ። ይህ የሚሆንበት የራሱ የሆነ ተፈጥሯዊ ቀመር አለው፣ አእምሯዊ ቀመር አለው። ስለ reticular activating system የሰራሁት ቪዲዮ አለ። ከዚህ ጋር ተያይዞ ገብታችሁ እዩት። በተጨማሪ ደግሞ በዚህ title ላይ support እንዲያደርጋችሁ በፍጹም ተስፋ እንዳትቆርጡ የሚል አንድ ቪዲዮ ሰርቻለሁ። እሱም ቪዲዮ ገብታችሁ እዩት። እሱም ቪዲዮ ስታዩት በእርግጠኝነት ተስፋ ልትቆርጡ ጫፍ ላይ ቀርባችሁ ከሆነ አለው ማለት ነው፣ እነሳለሁ ማለት ነው ብላችሁ በመነቃቃትና በመታደስ ስሜት ተነስታችሁ የሚሻለውን ነገር መናፈቅና ማድረግ ትጀምራላችሁ። እንግዲህ ምርጫው የእናንተ ነው። ወደሚሻለው መንገድ ሂዱ። በአምስተኛ ደረጃ exercise። Exercise matters። ምክንያቱ ምን መሰላችሁ? የሰው ልጅ በድሮ ጊዜ የመጣንበትን መንገድ ልትረሱት አይገባም። ምናልባት ብንክደውም ባንቀበለውም እንኳን evolutionary biologist ኦች እንደሚሉትና የታሪክ ተመራማሪዎች እንደሚሉት ከሆነ የሰው ልጅ evolve እያደረገ ነው የመጣው ብለው ያምናሉ። ስለዚህ በዚህ evolution ወይም ደግሞ በሰውነታችን evolution ውስጥ ከኛ ቀደም የነበሩ አያቶቻችን የሚሰሩት ስራ ከባባድ ስራ የነበረ ነው። Physical engagement ይጠይቃል። ስለዚህ engage ያደርጋሉ፣ ሰውነታቸው ይንቀሳቀሳል። They are not depressed፣ በቃ ደስተኞች ናቸው። Relax ያደርጋሉ፣ በቂ እንቅልፍ ይተኛሉ። ከመሬት ከፀሐዩ ጋር በደንብ አድርገው physically interact ስለሚያደርጉ ደስ የሚል ግንኙነት አላቸው። በህይወታቸው ኬሚስትሪ ውስጥ ደስ የሚለውን load of energy ይዘው ይገኛሉ። እኛ ደግሞ ምን እናደርጋለን? እንተኛለን። Social media ላይ scroll እያደረግን እናጠፋለን። በዚህ devastated በሆነ ቴክኖሎጂ world በቴክኖሎጂው ባርነት ውስጥ እንወድቃለን ማለት ነው። የምንጠቀመው ደግሞ ያንን ምን ላይ ነው? Negative ላይ ማለት ነው። Negativity ነው የምናሰራጭበት፣ የማይጠቅም ነገር ነው የምናሰራጭበት። ይህንን ስል ግን ለ positivity የሚጠቀሙ ሰዎች እህቶች፣ ወንድሞች የሉም ማለት አይደለም። ግን ደግሞ አብዛኛው ሰው focus የሚያደርገው ምኑ ላይ? Negative ላይ ነው። ገብታችሁ ብታዩት almost ወደ 40 ምናምን percent የሚሆነው የኢንተርኔቱ ምንድን ነው? ፖርኖግራፊ ነው። አስቡት፣ that much ማለት ነው። Picture wise ሊሆን ይችላል፣ video wise ሊሆን ይችላል። ስለዚህ በዛ ምክንያት እኛ ምን እናደርጋለን? እዛ ላይ insist አድርገን እንጠፋለን ማለት ነው። በቴክኖሎጂው ላይ crave እንዳደረገን ምን እናደርጋለን? እንጠፋለን። በምንጠፋበት ጊዜ ማንነታችን ምን እያደረገ ይሄዳል? Loosen እየሆነ ይሄ physically matter ብቻ ሆነን እንቀርና spiritual ማንነታችን shrink shrink እያደረገ ወደ መሞት ይቃረባል ማለት ነው። ይህንን ከዚህ በፊት በነበሩ paradigm shift ቪዲዮዎች በደንብ አድርጌ አብራርቼዋለሁ። ያላያችሁ ገብታችሁ እዩት። ታዲያ ከአካል ብቃት እንቅስቃሴ ጋር የምን አገናኘው ነው?
አባቶቻችን የሚንቀሳቀሱ ከሆነ ይህ ሰውነት የመጣው ከየት ነው? ከኔ ሰባተኛው ምናምናም ከነበረው ቅድመ አያቴ ነው obviously የመጣው። ፈጣሪ በእነሱ ስር ነው ትቦ እየሰራ ወደ እኔ የደረሰው ማለት ነው። ከዚህ በኋላ ከኔ ደግሞ የሚመጣ አካላዊ እና አእምሯዊ እና ጄኔቲካዊ inheritance ይኖራል ማለት መተላለፍ መሸጋገር ይኖራል። አያቴ ከተንቀሳቀሰ እኔ መንቀሳቀስ ይጠበቅብኛል። አያቴ የሚንቀሳቀስ የነበረው ያኔ ገበሬ ስለነበር ወይ ደግሞ ጫካ ውስጥ የነበረውን አደኑን ምኑን ያሳድድ ስለነበር ነው። ግን እኔ ደግሞ ምን አደርጋለሁ? ያለሁበት environment አፓርትመንት ነው፣ ለውጥ ነው፣ change ነው። ስለዚህ በዛ opportunity ውስጥ ቁጭ ብዬ የማደርገው ቴክኖሎጂ ነው። ሁሉም ነገር የሚሰራው ቴክኖሎጂ ነው። ቀለል ቀለል ያለ ነገር ነው። ቁጭ ብዬ ነው ማሳልፈው ማለት። ይሄ ሰውነት አይንቀሳቀስ፣ stagnant ነው። Energy vitality የለውም። ስለዚህ I have to do exercise። Exercise ማድረግ ምን ይጠቅማል? Exercise ስታደርጉ sweat ታደርጋላችሁ። Sweat በምታደርጉበት ጊዜ BDNF የሚባል neurotransmitter ወይም ደግሞ neurotrophic factor produce ታደርጋላችሁ። በዛ neurotrophic factor ምን ይጀመራል? ውስጣችሁ neurogenesis ይፈጠራል። Neurogenesis ማለት አዲስ ሴል መፍጠር ማለት ነው። Neuro ማለት ኒውሮን ወይም ደግሞ ሴል ነው። Genesis ማለት ደግሞ ታውቁታላችሁ፣ ዘፍጥረት ነው፣ መፈጠር ማለት ነው። ይፈጠራል፣ ይመጣል ማለት ነው። አዲስ ሴል ሲመጣ አዲስ ልምድ፣ አዲስ habit፣ ተስፋ ማድረግ፣ ቀና መሆን ከእናንተ ጋር ይዋሃዳል ማለት ነው። በተጨማሪ ደግሞ exercise በምታደርጉበት ጊዜ mitochondria ይጨምራል። Level of mitochondria። Mitochondria is a zone of energy፣ Energy የታመቀበት adenosine triphosphate and niacin diamide nucleotide የሚባሉ አነቃቂና energy ን boost የሚያደርጉ ኬሚካሎች የሚገኙበት ነው። ስለዚህ የሚገኙበት ከሆነ mitochondria ይጨምራል። Mitochondria ሲጨምር ምን ይፈጠራል? የሰው ልጅ ላይ reverse aging ይፈጠራል ማለት ነው። የ80 ዓመት ሆኖ ምናልባት እንደ 40 ዓመት ጎልማሳ act የሚያደርግ ሰው ይሆናል። ስፖርት የሚሰሩ ሰዎችን ገብታችሁ ልታዩ ትችላላችሁ። አመጋገባቸውን ያስተካከሉ፣ ቀና አመለካከት ላይ base የሆኑ ሰዎች እንደሆኑ ማለት ነው። ህይወታችሁን በዛ ልክ በደንብ አድርጋችሁ እንድትቃኙት ልነግራችሁ እወዳለሁ። Reversely age ማድረግ የምትፈልጉ፣ energy vitality ያችሁን መጨመር የምትፈልጉ ከሆነ አሁን ባላችሁበት ቦታ ባላችሁ environment ለ30 ደቂቃ ተነሱና ዱብ ዱብ በሉ። ተነሱ፣ እንቅስቃሴ አድርጉ። ቁጭ ብላችሁ እጆቻችሁን አፍታቱ፣ ጭንቅላታችሁን እንደዚህ ወደፊት ወደኋላ እንደዚህ አንቀሳቅሱ። አንገታችሁን 360 ዲግሪ እንደዚህ አድርጉት። Then ደግሞ ቁጭ በሉና ገና ከእንቅልፋችሁ ስትነሱ ከጸለያችሁ በኋላ ተንፍሱ። ይህንን ቢያንስ ለ4 ደቂቃ ከሰራችሁ believe me ውስጣችሁ ያለው carbon dioxide ይወጣል። ኦክሲጅን ሲበዛ ኦክሲጅን ደም ውስጥ ይበዛል። Then energy boost ይሆናል። የምትሰሩት ስራ በመነቃቃት የምትሰሩት ይሆናል ማለት ነው። ስለዚህ move on and do it፣ አድርጉት። ያንን ለእናንተ ማንም መጥቶ የሚያደርግላችሁ የለም። የምትፈልጉትን ነገር ሄዳችሁ ድረሱበት፣ ያዙት፣ አግኙት። ከዛ በኋላ ደጋግማችሁ አድርጉትና የህይወታችሁ አንድ አካል አድርጉት ስለሚጠቅማችሁ ማለት ነው። በስድስተኛ ደረጃ personal thought ን፣ የግለሰብ ንግግር፣ የግል ስብሰባችሁ ምን ይመስላል? አለሜ የግል ስብሰባሽ ምን ይመስላል? እስኪ ራስሽን ቁጭ በይና evaluate አርጊ፣ ህይወትሽን evaluate አርጊ። ህይወትሽ ምን ይመስላል? ከራስሽ ጋር የምትናገሪው ነገር ምን ላይ ነው focus የሚያደርገው? ራስሽን ስትመለከቺ፣ ህይወትሽን ስትመለከቺ እንዴት ነው የምትመለከቺው? እንዴት ነው የምታዪው? ከራስሽ ጋር ስትነጋገሪ ምንድን ነው የምትይው ለራስሽ? እኔ ደደብ ነኝ፣ አይገባኝም፣ አይሆንልኝም፣ አይሳካልኝም፣ አያምርብኝም፣ ይህንን ብለብሰው ያንን ባደርገው ቦርጫም ነኝ። በዚህ ልክ በቃ ራስሽን የምታየው በዛ ልክ ከሆነ your life becomes that way። በዛ ልክ ነው ህይወትሽ የሚፈጠረው። በዛ ልክ ነው ህይወት የሚፈጠረው። ሰዎች እንደዚህ እያደረጉብኝ ነው፣ እንደዚህ የሆኑብኝ ነው፣ እኔ ሲያዩ ከንፈር ይመጣሉ ምናምን ብለህ የምታስብ ከሆነ በዛ ልክ ምን ይሆናል? ህይወት እየተፈጠረ ይሄዳል። መጥፎ ነገር እየተፈጠረ ይሄዳል ማለት ነው። ግን አንተ መጀመሪያ ያ የተፈጠረውን ነገር የሆነብህን ነገር አንተ ካልወቀስከው፣ አንተ ካልተቀበልከው፣ አንተ ያንን ነገር ከወደድከው ምን ይሆናል ማለት ነው? ሌሎች ሰዎች ያንን ነገር መቀበል ይጀምራሉ። ያ ነገር ድንቅነትን የሚያሳይ ነገር ይሆናል ማለት ነው። ስለዚህ የማትፈልጉት ነገር physical deformity ፊታችሁ ላይ ቢኖር፣ ሰውነታችሁ ላይ ቢኖር፣ whatever it is, accept it፣ ተቀበሉት። ያንን ህይወት የእናንተ ነው፣ ተቀበሉት። ስለዚህ ያዙትና I was going to change you, I'm coming to change you፣ ልቀይር እየመጣው ነው፣ ልሰራ እየመጣው ነው፣ ማርሹን frequency ውን ላዞር እየመጣው ነው። Tell it, tell it፣ ንገሩት፣ ልቀይር እየመጣው ነው። Tell for him፣ ለማንነታችሁ ንገሩት። ያንን የሚያስጠላውን ማንነቴን እቀይረዋለሁ፣ የሚደብረኝን እኔነቴን አስተካክለዋለሁ ብለሽ ተነሺና ማንነትሽን ስሪው፣ ቀይሪው። በምንድን ነው የምታስተካክዪው? Self thought ምንም አይደለም። በዚህ አእምሮሽ ውስጥ አስበሽ ለራስሽ የምትፈጥሪው ሲኦል አለ። ስለዚህ ያንን ሲኦልሽን ማስተካከል ስትጀምሪ ህይወትሽን ፊት ለፊት ላይ በደንብ አድርገሽ ማስተካከል ትችላለሽ። ይህንን እኔን ካላመንሽ ለ7 ቀን ሞክሪው።
ለ7 ቀን ምን እየሰማሽ ነው? ምን እያየሽ ነው? ምን ለአእምሮሽ እየመገብሽው ነው? Observe it። ከዛ በኋላ ከነማን ጋር እየዋልኩ ነው? ስፖርታዊ እንቅስቃሴ እያደረግኩ ነው ወይ? ይህንን observe it። Then ከዛ ሁሉ የሚመጣው ምን ይሆናል ማለት ነው? Compiled የሆነ ዘር ይሆናል ማለት ነው። ስለዚህ ይሄ ሁሉ ዘር ወዴት ነው የሚሄደው? ወደ አእምሮ ነው የሚሄደው። በምን መልክ? በአንቺ ቃልና ሀሳብ መልክ ማለት ነው። ስለዚህ እዛ ጋር ያለውን source ስታጸጂው ወይም ደግሞ ስታስተካክዪው እዚህ ጋር የሚመጣውን ዘር የተስተካከለ ታደርጊዋለሽ ማለት ነው። ዘሩ ከተስተካከለ ምን ይሆናል? ማሳው የተስተካከለ ይሆናል። ማሳውን አስተካክለሽ ዘርሽን ስትዘሪ አሪፍ ዘር ማበብ ይጀምራል ማለት ነው። አንተም ብትሆን እንደዚህ አይደለም brother፣ ይህንን አድርገው፣ check it, experiment it። ከዛ በኋላ ለውጡን የምናየው ይሆናል ማለት ነው። በዚህ አጋጣሚ ለ7 ቀን ይህንን ነገር ሞክሩት ብዬ ለ7 ቀን የአእምሮ ምግብ ብዬ የሰራሁት አንድ ቪዲዮ አለ። እሱን ገብታችሁም እዩት፣ ይጠቅማችኋል። ከራሳችሁ ጋር ስትነጋገሩ፣ life ኣችሁን control ስታደርጉ በምን መልኩ መሆን እንዳለበት dimension ያሳያችኋል። ያንን take it ውሰዱና life ኣችሁ ላይ implement እንድታደርጉት እጋብዛችኋለሁ። እና ደግሞ ከራሳችሁ ጋር የምትናገሩትን ንግግር obviously 100% ተጠንቀቁ። ለራሳችሁ መጥፎ ነገር እንዳትናገሩ፣ ለልጆቻችሁ መጥፎ ነገር እንዳትናገሩ፣ ለማንነታችሁ መጥፎ ምኞት እንዳትመኙ፣ መልካሙን ነገር expect አድርጉ። በዛ ልክ ስትሄዱ ቀና አመለካከት፣ መልካም አመለካከት፣ መልካም ውሎ፣ መልካም ህይወት፣ መልካም ህይወታዊ ገጽታ፣ ነባራዊ ሁኔታ እየተገለጠ ይመጣል። ይህንን ግን እኔ ይመጣል ስላልኩ አይደለም የሚመጣው፣ አንተ አንቺ ስለፈቀዳችሁ ነው የሚመጣው። ከፈቀዳችሁ ይህንን ነገር ሞክሩና check አድርጋችሁ እዩት ውጤቱን። Your thoughts will make you or break you. The quality of your life will be determined by the quality of your thought ይላል አርስቶትል ሲናገር። የህይወታችሁ ጥራት በንግግራችሁና በሀሳባችሁ ጥራት ይወሰናል። ስለዚህ ጥራት የሆነ ወይም ደግሞ ጥሩ የሆነ ህይወት መኖር የምትፈልጉ ከሆነ ሀሳባችሁንና ስሜታችሁን እና imagination ኣችሁን በደንብ አድርጋችሁ አስተካክሉ። በሰባተኛ ደረጃ የእችላለሁ መንፈስ ተላበሱ። እችላለሁ በይ፣ ይሆንልኛል በይ፣ ይሳካልኛል በይ። አሁን ባትቺ፣ አሁን ባይሆንልሽ፣ አሁን ባይሳካልሽ ነገ ይሳካልሻል። አሁን ያልተሳካልሽ ስላላወቅሽው ነው። የሚረዳሽ ሰው ስለሌለ ነው። Obviously ነው የሚሆነው እንጂ አንቺ ያ ትክክለኛው የሆነ ትምህርት ቢሰጥሽ፣ ትክክለኛ የሆነ ክትትል ብታገኝ ይህንን ነገር 100% perform ልታደርጊው ትችላለሽ። የማትችይው ነገር የለም፣ የማትወጣው ነገር የለም። ሁሉንም ትወጣዋለህ። እኔ ጎበዝ ተማሪ አይደለሁም፣ ይሄ ነገር አይሆንልኝም ብለህ ራስህን አስረህ ወደ ታች አታስቀር። ልትቀየር ይገባል፣ ልትለወጥ ይገባል። ያንን ማንነትህን፣ ብስል የሆነውን ንቁ የሆነውን አንተነትህን ልትይዘው ይገባሃል። እንዴት ነው የምትይዘው? እኔ ይሆንልኛል፣ ይሳካልኛል ብለህ መጀመሪያ በራስህ ስታምን፣ በማንነትህ ስታምን ነው። ያንን እምነት ውስጥ ከያዝክ፣ ከዛ በኋላ ጥረትን ከጨመርክበት፣ ከዛ በኋላ persistence ካለበት፣ consistency ካለበት life transform እያደረገ ነው የሚሄደው። Transform እያደረገ ዛሬ 0.1% መቀየር ከቻልክ ነገ ከነገ ወዲያ 37.78% በአንድ ዓመት ውስጥ ልትቀየር እንደምትችል scientifically proven የተደረጉ ጥናቶች ያሳያሉ። ስለዚህ ዛሬ በራስህ ተማመን። ዛሬ በምታደርገው ነገር ተማመን። ያ ነገር እንደሚሳካልህ እመን። ይሆንልኛል፣ ይደረግልኛል በል። መልካሙን ነገር expect አድርግ። ያንን ነገር perform አደርገዋለሁ በል። ለራስህ መልካሙን ነገር ስትናገር፣ ለራስሽ መልካሙን ነገር ስትናገሪ ግን አድርገሽ ብቻ፣ መልካም ተናግረሽ ብቻ የምትተይ ከሆነ ጸጸት ነው የሚተርፍሽ። ግን ደግሞ ምን አለ? Action, decision is mother of action። ወስኑ። ከወሰናችሁ በኋላ ደግሞ ወዴት ተንቀሳቀሱ? ወደ ተግባር ተንቀሳቀሱ። ወደ ተግባር ሂዱ አንድ step። ከዛ በኋላ የሚፈጠረውን ነገር we will see it፣ ምን እንደሚፈጠር እናያለን ህይወታችሁ ላይ ማለት ነው። ስለዚህ በዚህ ልክ ህይወታችሁን lead አድርጉ። በስምንተኛው ደረጃ ለአእምሯችሁ የምትመግቡትን ምግብ control ማድረግ ነው። What you are feeding for your brain። ለአእምሯችሁ ምን እየመገባችሁ ነው? ለአእምሯችሁ ምንድን ነው እየመገባችሁ ያላችሁት? Now በዚህ ሰዓት፣ በሚመጣው ጊዜ፣ ወደፊት በሚመጣው ማንነት ምን አይነት ማንነት ለዚህ አእምሮ እየጨመርክበት ነው? ምን አይነት ሀሳብ እያስገባ ነው? አእምሮ ውስጥ feed የምታደርገው ማንነት ወደ ውጭ እንደሚገለጥ አታውቅም፣ አታውቂም። ስትጨመቂ ምንድን ነው የሚፈስሽ? እናንተን squeeze ሳደርጋችሁ፣ እንደዚህ ጭምቅ ሳደርጋችሁ ከውስጣችሁ የሚፈሰው ነገር ምንድን ነው? ያ ነገር ውስጣችሁ ያለው እውነታ ውጤት ነው። ለራሳችሁ የምትመግቡት ነገር negative ከሆነ፣ አሉታዊ ከሆነ፣ ዘረኝነት ላይ፣ ጎጠኝነት ላይ፣ ጭፍንኝነት ላይ፣ ጨለምተኝነት ላይ፣ ሰውን ማጥቃት፣ ምቀኝነት ላይ፣ ጥፋተኝነት ላይ አብዝቶ focus የሆነ ከሆነ ከእናንተ ስትጨመቁ ይቅርና ሳትጨመቁ የሆነ ትንሽ ነገር click ሲያደርጋችሁ በዛ ሁኔታ የእናንተ negative የሆነ personality boom ብሎ ይገለጣል ማለት ነው። የዛ ውጤት ናችሁ። ለአእምሯችሁ የመገባችሁት ነገር ውጤት ናችሁ። ለምን? አእምሯችሁ ልክ እንደ ማሳ ነው። የዘራችሁበትን ዘር ነው የሚያበቅለው። የዘራችሁበት ዘር ምንድን ነው? ምን አይነት ዘር ነው የምትዘሩት? እንክርዳድ ከዘራችሁ እንክርዳድ ነው የምታጭዱት። እንክርዳድ ነው ወደ እናንተ ህይወት የሚመጣው። እንክርዳድ የሚለው negativity ውን፣ ውድቀቱን፣ ክስረቱን፣ የማትፈልጉትን ሲኦል ሁሉ ነው እንክርዳድ ብዬ የምለው። ስለዚህ እንክርዳድ መዝራት ከዛሬ ጀምሮ አቁም። ለአእምሮ እንክርዳዱን መመገብ አቁም። የምትመግበው እኮ በተለያየ መንገድ ነው። ያንን observe ማድረግ አለብህ። Social media ላይ ፌስቡክ፣ ትዊተር፣ ኢንስታግራም፣ ቲክቶክ ላይ፣ ዩቲዩብ ላይ ማንን ነው follow የምታደርገው? ማንን ነው የምትከታተለው? የምታነባቸው ጋዜጣዎች፣ መጽሔቶች፣ leaflet ኦች ምን አይነት መረጃ ነው የያዙት? እነዛ ሁሉ ከአንተ ህልም ጋር ይገናኛሉ ወይ? የምታያቸው ኔትፍሊክስ ላይ፣ በተለያየ ዩቲዩብ ቻናሎች ላይ የምታያቸው ፊልሞች ምን ይመስላሉ? ያ የምታየው ነገርና repeat የምታደርገው ነገር ወዴት እየሄደ ነው? ወደ ድብቁ ማንነት፣ ወደ ድብቁ ህሊና እየሄደ ነው። ወደ ድብቁ ህሊና የሚሄድ ከሆነ ድብቁን ማንነትን ይሰራዋል ማለት ነው። Scientifically proven የተደረገው ነገር ደግሞ ምን እንደሆነ ልንገር። የሰውን ልጅ 95% life ኡን control የሚያደርገው ድብቁ ህሊና ውስጥ ያለ belief system፣ attitude፣ አመለካከት፣ ንቃተ ህሊና ከዛ ነው የሚመጣው ማለት ነው። ከድብቁ ህሊና ውስጥ የሚመጡ ስሜቶች ናቸው ንቃተ ህሊናችሁን ከላይ ያለውን consciousness control የሚያደርገው። ስለዚህ ያ ከሆነ እዛ ውስጥ የመገብከው ምንድን ነው? ይሄ perverted የሆነውን thinking፣ obsessive የሆነውን negative thought ነው ደግመህ ደጋግመህ ደግመህ ደጋግመህ ወደ አእምሮ ውስጥ ያስገባው። ስለዚህ የአእምሮ ውስጥ ያስገባው ድብቁ ህሊና ውስጥ ገብቷል። ከዛ ድብቁ ህሊና ውስጥ አመለካከት፣ ባህሪ፣ character እንዳለ መገለጥ ይጀምራል ማለት ነው። ወደ ውጭ ለራስህ የተናገርከው ንግግር፣ ስለ ሰዎች የተነጋገርከው ነገር፣ ያማኸው ምን ያልከው everything repetitive pattern ሲሰራ እግረ መንገድ ሆኗል። ስለዚህ ያ እግረ መንገድ ምን ይፈጥራል ማለት ነው? የራሱን የሆነ impact life ላይ 95% ይፈጥራል ማለት ነው። 95%። ያ ማለት ህይወት ላይ control ያለህ 5% ብቻ ነው። አንተ አእምሮህን መቆጣጠር አትችልም። አእምሮ ግን አንተ ላይ ስልጣን አለው። ቀድሞ የመጣው እኮ እሱ አይደለም። አንተ ነህ ቀድሞ የመጣኸው። ያንተ መፈጠር ነው የሚቀድመው። ያንተ ሰው መሆን ነው በእግዚአብሔር ሕሊና ቀድሞ የታሰበው። አንተ ግን ለማን ስልጣን ሰጠኸው? ለዚህ ለአእምሮ ስልጣን ሰጠኸው። መቼ? ካደግክ በኋላ። መቼ? ይህንን ሁሉ የማይጠቅመውን ዘር ወደ አእምሮ ካጋበስክ በኋላ ማለት ነው። ስለዚህ ያ ሁሉ የሆነው በራስህ ምርጫ ነው። በመረጥካቸው ቦታዎች፣ በመረጥካቸው ልምዶች፣ በመረጥካቸው ውሎ፣ በመረጥካቸው information ኖች ነው ይህ ሁሉ የተፈጠረው። ስለዚህ ለአእምሮ የምትመግበው ምንድን ነው? በቀን ለምን ያህል ጊዜ ትበላለህ ምግብ ብዬ ብጠይቅህ ዝቅተኛ ቢሆን ምናልባት ሁለት ጊዜ ትበላለህ። ምናልባት maximum ከሆነ ስድስት ጊዜ ሰባት ጊዜ የምትበሉ ልትኖሩ ትችላላችሁ፣ ሴቶችም ወንዶቹ። ግን ምን ያህል ጊዜ አንብባችኋል ብዬ ብጠይቃችሁ ካነበባችሁ ምን ያህል ጊዜ ሆናችኋል? አሜሪካ ውስጥ በተሰራ ጥናት አብዛኛዎቹ ሰዎች ከዩኒቨርሲቲ ከወጡ በኋላ 42% የሚሆኑት ወደ ማንበብ ዞር ብሎ ማየት የማይፈልጉ ሰዎች ናቸው። ራሳቸውን update ማድረግ የማይፈልጉ። ይሄ affluent በሆነው country ዎች የተገኘ የጥናት ውጤት ሲሆን ኢትዮጵያ ውስጥ ሲመጣ ደግሞ ምን ያህሉ ማንበብ ይፈልጋል? ምን ያህል ቦታ ላይ library build ተደርጓል? እንደ መንግስት፣ እንደ ሀገር ትውልድን የሚያንጽ ቦታ፣ self development ስልጠና በነፃ የሚሰጥበት ቦታ ምን ያህል ቦታዎች ላይ build ተደርጓል ብላችሁ ስትጠይቁ የለም፣ nothing፣ እንደ ኢትዮጵያ ስንመለከት ማለት ነው። ስለዚህ ወጣቱ ለአእምሮ የሚመግበው ምግብ ምን ሆኗል? ጫት፣ ሺሻ፣ ሐሺሽ ሆኗል። ያንን ደግሞ አምጥተው የሚያቀብሉ ሰዎች ምን ብለዋል? በዝተዋል። በተለያየ መንገድ ማለት ነው። አልኮሉን አምጥተው የሚያሰራጩ ጭፈራ ቤቶች በዝተዋል። ይህንን ደግሞ ወጣቱ አይገነዘበውም፣ አይረዳውም፣ አያውቀውም። የሚኖረው በምኑ ስለሆነ? በስሜቱ፣ instinctive በሆነ ስሜቱ። ዛሬ ይችን ከጠጣሁ፣ ይችን እንደዚህ ዘልዘል አድርጌ ከበላው በቃ I have to relax፣ comfort፣ ምቾት ቀጠናችሁ ውስጥ እንድትሆኑ ያደርጋችኋል ማለት ነው። ያ ደግሞ ምን ያደርጋችኋል? ወደ negative ማንነታችሁ survival energy ላይ focus እንድታደርጉ፣ instinctive mentality ላይ focus እንድታደርጉ ያደርጋችኋል። በዛ ምክንያት እዛው energy zone ላይ stagnant እንደሆናችሁ ትቀራላችሁ ማለት ነው። Life ኣችሁ ሳይቀየር ይቀራል። Comfort zone ኣችሁ ላይ እንደተመቻቻችሁ ይቀራል። በምን ምክንያት? ለአእምሯችሁ የምትመግቡትን ምግብ ስላልቀየራችሁ ማለት ነው። ስለዚህ ዛሬውኑ ማንበብ ጀምሩ። በምትበሉት ልክ ማንበብ ጀምሩ። ሁለቴ የምትበሉ ከሆነ እስኪ በቀን ሁለቴ አንብቡ። በቀን ሶስቴ የምትበሉ ከሆነ ሶስቴ አንብቡ። ስድስቴ የምትበሉ ከሆነ ስድስት ጊዜ አንብቡ። እስኪ የሚመጣውን ለውጥ እናያለን። ምንም ይሁን በቃ read it፣ ግን selective ሁኑ ስታነቡ። በምታነቡት ጊዜ መርጣችሁ አንብቡ። የሚጠቅማችሁን፣ የሚያነቃቃችሁን፣ uplift የሚያደርጋችሁን፣ ስለ ማንነታችሁ፣ ስለ እናንተ ድንቅነት፣ ስለ እግዚአብሔር እውነታነት፣ ስለ ፈጣሪ፣ ስለ ሰሪያችሁ በተለያየ ቤተ እምነት ብትሆኑ ስለሰራችሁ አምላክ እጹብነት፣ ይህ ሰውነት ምን ያህል ድንቅ እንደሆነ ማንበብ ጀምሩ። እስኪ የሰው ልጅ አእምሮ እንዴት ይሰራል? ስለዛ በደንብ አድርጋችሁ ማንበብ ጀምሩ። የፍጥረት ዓለም እንዴት አድርጎ ነው እየሰራ ያለው? እንዴት ነው የኔ ሀሳብ ወደ ደመና ሄዶ የኔን future influence የሚያደርገው? Cloud ላይ የኔን ሀሳብ እንዴት አድርጌ ነው visualize አድርጌ ማስቀመጥ የምችለው? Read እስኪ አንብቡ። ስለ ድንቅነታችሁ አንብቡ። ስለ ሰው ልጅ እጹብነት አንብቡ። ስለሚጠቅመው ስለሚያገለግለው ነገር አንብቡ። Negative ነገር ላይ obsessed አትሆኑ። ለአእምሯችሁ የመገባችሁት ዘር ህይወታችሁ ላይ ይገለጣል። Success magnet መሆን የምትፈልጉ ከሆነ think like success፣ በዛ ልክ ማሰብ ጀምሩ። Positivity magnet መሆን የምትፈልጉ ከሆነ think like positive, act like positive ዛሬውኑ ማለት ነው። በዛ ልክ actuate ማድረግ ጀምሩ። ሁሉንም ነገር የሰው ልጅ እዚህ ምድር ላይ ከመጣ በኋላ ነው የተለማመደው። Inherit ያደረገው ነገር ቢኖር ዘረመሉን፣ ደሙን፣ የሚያየውን ፊቱን፣ ይሄ አካሉን እንጂ ውስጡ mentality ውስጥ ያለውን ማንነት ይዞ ያደገ የለም። በእድገት ነው እያደገ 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 እየመጣ፣ belief system ኡ እያደገ፣ አመለካከቱ እያደገ፣ ስሜቶቹን እያንዳንዱ እየጫናቸው download ያደረገ memory full እየሆነ የመጣው ማለት ነው። ስለዚህ memory ያችሁ ውስጥ የሚያስገባው ምን አይነት እውነታ እንደሆነ check it, observe it። ያንን አጥኑት፣ መርምሩት፣ በደንብ አድርጋችሁ መርምሩትና ይህንን ለ7 ቀን check it፣ ለ7 ቀን ሞክሩት። ለ7 ቀን ሞክሩትና ለ7 ቀን ከተሳካ፣ ውጤት ከመጣ congratulations፣ ተሳክቷል፣ ደስ ይላል። ስለዚህ I have to ምን ማድረግ መጨመር፣ ቀኑን እጨምረዋለሁ ማለት ነው። ለ21 ቀን ተለማመዱት። ለ21 ቀን ተለማምዳችሁ ደግሞ የሚመጣውን ውጤት እየመዘገባችሁ ሄዱ። ብልሆች ይህንን እንደምታደርጉና እንደምትሰሙ በእርግጠኝነት እነግራችኋለሁ። ግን ደግሞ አንዳንድ ሰዎች just ምን ለማለት ፈልጎ ነው፣ ከመጀመሪያው የልምድ ቀጠናቸው መውጣት የማይፈልጉ ሰዎች ይህንን ነገር ማድረግ አይፈልጉም። ለምንድን ነው? ይቆሰቁሳቸዋል። ያ ነገር ደግሞ ይጎትታቸዋል። ይሄ ደግሞ አይጥምም፣ አይጣፍጥም። Social media ላይ አታፍጥጥ ይለኛል እንዴ? ምን ሆኖ ነው? እንዴት አድርጌ ቀኔን ላሳልፈው ነው ትለኛለህ፣ ትይኛለሽ። ስለዚህ check it፣ እስኪ ራስን challenge አድርገው። ራስን challenge አድርገውና change ኡ ምን ያህል ማንነትን እንደሚሰራው እየው። ስለዚህ በዛ ልክ ህይወትህንና የምታይበትን መነጽር attitude ን በደንብ አድርገህ ቃኝተህ ህይወትን የተሻለ አድርገህ እንድትኖረው ያግዝሃል፣ ያግዝሻል። ስለዚህ በዛ ልክ ህይወታችሁ lead ማድረግ ጀምሩ። እስካሁን አብራችሁ ስለነበራችሁ ከልብ አድርጌ አመሰግናለሁ። ቤተሰቦች፣ ካብራራቸው ከስምንቱ ነጥቦች ሁሉም magnificent ቢሆኑም እንኳን የተሻለውና ከእናንተ ጋር fit ያደርጋል ብላችሁ ያሰባችሁት የትኛው ነው? እስኪ ያንን comment ላይ ያሳውቁኝ፣ ይጠቅመኛል፣ አነበዋለሁ። እና ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰቡ፣ subscribe ስታደርጉ የደወል ምልክቷን መጫናችሁን እንዳትረሱ። ይህንን ቪዲዮ like አድርጉ፣ ለብዙ ሰዎች እንዲዳረስ ይሆናል። ይህንን channel subscribe ስታደርጉ የምታገኟቸው ጥቅሞች አሉ። ልክ እንደዚህ አይነት ጥልቅ ጥልቅ የሆኑ ሳይንሳዊ እይታ፣ እምነታዊ እይታን ያገዙ፣ experience ላይ based የሆኑ ስልጠናዎችን እናካፍላችኋለን። ከ mis ና ከ disinformation የጸዱ መረጃዎችን ስለምናካፍል ይህንን ቻናል ስለተቀላቀሉ እንኳን ደስ አሎ ማለት እወዳለሁ። ይህንንም ቪዲዮ ለሌሎች ሰዎች share ማድረጉን እንዳይረሱ። እናም ደግሞ በተጨማሪ የማማከር አገልግሎት እንሰጣለን። የማማከር አገልግሎት፣ urgent የሆነ የማማከር አገልግሎት ለ3 ቀን፣ ይህ የሚሆነው ለ3 ቀን በነፃ ነው የምናማክራችሁ ወይም ደግሞ የማማክራችሁ። Then finally በዛ የማማከር አገልግሎት ረክቻለሁ፣ ተለውጫለሁ ብላችሁ የምታስቡ ከሆነ ደግሞ ስልጠናዎች አሉ፣ የተዘጋጁ ስልጠናዎች አሉ። Depression management፣ stress management፣ paradigm shift፣ subconscious mind programming፣ habit programming ላይ፣ mindset ላይ፣ growth mindset እንዴት develop ማድረግ እንችላለን፣ neuro linguistic programming፣ cognitive psychotherapy ላይ based በመሆን የታገዙ እውቀቶችን አንድ ላይ submerge በማድረግ ጥልቅ የሆነ ግንዛቤን እንድትጨብጡና personal development ን leap up እንድታደርጉ እናግዛችኋለን። በዚህ ቻናል የምታገኙት ጥቅም ይህን ነው። ስለዚህ subscribe በማድረጋችሁ በእርግጠኝነት እንደምትጠቀሙ sure አድርጋለሁ። እስካሁን አብሬያችሁ የነበርኩት ውድ ወንድማችሁ ዝናቡ ነበርኩኝ። ቀሪው ሰዓት የበረከት፣ የመትረፍረፍ፣ የመነቃቃት፣ የኃይልና የብልጽግና እንዲሆንላችሁ ልባዊ ምኞቴ ነው። ሰላም ሁኑ። መልካም ቆይታ ይሆንላችሁ።